መጽሐፋችን ስለ laboratory safety አንዳንድ ነገሮችን ይለናል ነው። አብዛኛው እንደዚሁ በራሳችን አስበን የምንደርስበት አይነት ነገር ነው። ነገር ግን ከጥንቃቄ የማይሻል ነገር የለም፣ ከጥንቃቄ የሚሻል ነገር የለም እና ለመጠንቀቅ አንድ በአንድ እንሄድባቸዋለን። የመጀመሪያው lab safety goggle አድርጉ ይላል። ይኸውም አይኖቻችንን ለመከላከል ነው። ለምሳሌ የሚሰራው experiment ከኤሌክትሪክ ጋር የተያያዘ ቢሆን ባትሪና አምፖል ይዤ ለማብራት ብሞክር አንዳንድ ጊዜ አምፖሉ ትልቅ ኃይል፣ ትንሽ ዋት ከሆነ፣ ብዙ ኃይል የማይቀበል አይነት ከሆነ፣ ኃይል የማይችል አይነት ከሆነ ከባትሪው ጋር ቀጥታ ሳገናኘው ጧ ብሎ ሊፈነዳ ይችላል እና በዛ ጊዜ የተፈነጣጠረው ነገር አይኔ ውስጥ እንዳይገባ ይረዳኛል ማለት ነው goggle ማድረግ። ሁሌ አያጋጥም፣ የተሻሉ ነገር ያም እንዳይሆንም የምናደርጋቸው ብዙ ነገሮች አሉ። ግን ቢያንስ ቢያንስ goggle ማድረግ ጥሩ ነው አይኖቻችንን ለመሸፈን። ሌላው ዝርክርክ ያለ ልብስ አለመልበስ ነው። ምክንያቱም ሰብሰብ ያለ ልብስ ካልለበስን አንዳንዴ ከጀርባ ብዙ ነገር ይቀመጣልና ከጀርባ ያለውን ነገር አነሳለሁ ስል ከፊት ያለው ነገር ውስጥ እጄ ላይ የእጄ ልብስ ሊነከርብኝ ይችላል፣ ወላ እሳትም ሊይዝብኝ ይችላል እና ያ እንዳይሆን ሰብሰብ ያለ ልብስ መልበስ፣ እንዲሁም ፀጉርም ቢሆን ሰብስቦ ማስያዝ ወደኋላ ጥሩ ነው፣ ይረዳል፣ ለአደጋ ይቀንሳልና። እንደዚሁም ክፍት ጫማ ማድረግ፣ ክፍት ጫማ አለማድረግ ከተቻለ፣ ምክንያቱም ወድቆ የሚሰበር ነገር ሊኖር ይችላል፣ ሹል ነገሮች ሊወድቁ ይችላሉ፣ ትኩስ ነገር ሊወድቅ ይችላል እና በዛ ጊዜ ራሳችን እንዳንጋለጥ፣ አሲድም ምንም ምንም ከሚኖር ነገር እንዳንጋለጥ ትንሽ እንኳን እንዲከላከልልን ጫማችን ሽፍን ቢሆን ጥሩ ነው። ሌላው ለብቻ መሆን ጥሩ አይደለም። ለብቻ አለመሆን ጥሩ ነው ብቻ፣ ምክንያቱም አንዳችን የተሳሳትነውን ሌላችን የማየት እድላችን ከፍተኛ ነው። ሁለተኛ ደግሞ አንድ ነገር እንኳን ቢፈጠር ሮጦ ሌላ ሰው የሚጠራ ሰው ያስፈልጋል እና በጋራ መስራት ጥሩ ነው ላብራቶሪ ውስጥ። ሌላው ደግሞ ላብራቶሪ ውስጥ ብዙ እቃ ይዞ አለመግባት ጥሩ ነው። ምክንያቱም ብዙ እቃ ይዘን ከገባን ሶስት አራት ሰው እንኳን ቢኖር እያንዳንዱ ሰው ሶስት ሶስት ነገር ይዞ ቢገባ 12 ነገር ይኖራል ጠረጴዛ ላይ እና ትንሽ ቆይቶ ትንሽ ዝርክርክ ሲል እቃዎችን መፈለግ ያቅታል። እቃ መውደቅ ይመጣል። ቦርሳ ምናምን ከያዝን ደግሞ ሰውም ራሱ ሊደናቀፍ ይችላል እና የሚያስፈልገን ነገር ብቻ ይዞ መግባት ጥሩ ነው። ያው ከመግባታችን በፊት ደግሞ experiment ኡን አንብበነው experiment ኡን ካነበብን ምን ጥያቄዎች መጠየቅ እንዳለብን ወይም ምን አይነት ነገሮችን መፈለግ እንዳለብን እናውቃለን። ትንሽ ግንዛቤ ይኖረናል የተሻለ ማለት ነው። ሌላው ላብራቶሪ ውስጥ መብላት እና መጠጣት ጥሩ ሀሳብ አይደለም እና ምክንያቱም ሰዎች ኬሚካል በነኩበት እጃቸው ምግባችንን ነክተው ሊሆን ይችላል። ራሳችንም ኬሚካል በነካንበት ምግባችንን ነካ ይሆናል። አንዳንዴ ደግሞ ከአየሩ ላይ ራሱ የሚንሳፈፉ ኬሚካሎች ሊኖሩ ይችላሉ፣ ጋዞች፣ እና ምግባችን ላይ እንዳያርፉ ብናኝም ብዙ ብዙ ነገር ስለሚኖር ምግብ መብላትና መጠጣት ጥሩ ሀሳብ አይደለም። ማስቲካ ማኘክም እንደዚሁ እና እጃችንን ብቻ ከአፋችን ማራቅ ጥሩ ነው። አንዳንዴ ቫዝሊንም ምንም ለመቀባት ትንሽ እጃችን እናደርጋለን። ነገር ግን በኋላ እጃችን ላይ ያለው ኬሚካል ወደ አፋችን እንዳይተላለፍ እጃችን ላይ ኬሚካል ቢኖር ለመጠንቀቅ cosmetic apply ከማድረግ ብንቆጠብ መልካም ነው። እና ሌላው ደግሞ ኬሚካሎችን test ማድረግ የለብንም በጭራሽ። ምክንያቱም አንዳንዴ ብዙ ነገሮች ውሃ ነው የሚመስሉት፣ clear ናቸው፣ አይታይም፣ አናውቅም ልዩነታቸውን በአይናችን አይተን። ለዛ ነው ላብራቶሪ ውስጥ መጠጣትም ጥሩ ያልሆነ፣ ተሳስተንም ሌላው ነገር መጠጣት እንዳይመጣ ላብራቶሪ ውስጥ በጭራሽ ምንም ነገር መጠጣት አያስፈልግም። እና ነገሮችን መንካት የለብንም በእጃችን። አሲድ የሆነ ነገር ሊኖር ይችላል፣ መርዛማ ነገር ሊኖር ይችላል እና ያ እንዳይሆን መንካት የለብንም፣ ማሽተትም የለብንም እንደዚሁ። ምክንያቱም አንዳንድ ነገሮች በሽታ እንኳን ሰውነታችን ውስጥ የሚገቡ ነገሮች አሉ፣ አልኮሎች ምናምን ማሽተት የለብንም። እና ባጭሩ ኬሚካሎች መንካትም ማሽተትም መቅመስም የለብንም። እና አደጋ ደግሞ ከተፈጠረ ለአስተማሪዎች ቶሎ መናገር ጥሩ ነው። አካባቢ ላለ ማንኛውም ለትልቅ ሰው መናገር ጥሩ ነው ቶሎ። እና በተለይ ለአስተማሪ ትንሽም እንኳን ቢሆን ትንሽ ችግር ጥሩ ነው ቶሎ ይፈታልና መናገር መልካም ነው። ሌላው ከኤሌክትሪክ ነክ ነገር ጋር ሲሰሩ ትንሽ ጥንቃቄ ማድረግ መልካም ነው። የማያያዝ መነካካት የሌለባቸውን ተርሚናሎች ካነካካን እሳት የመፍጠር ምናምን አደጋ ስለሚኖር ተጠንቅቆ መስራት ጥሩ ነው። ግን ሁሉም ይለመዳል እና አንድ ጊዜ ካወቅን፣ አንድ ጊዜ እንዴት እንደሆነ ካወቅን ከዛ በኋላ መጨነቅ የለብንም አይኖርብንም። እና ለጥንቃቄ ብቻ ነው ይሆናል። ሌላው ደግሞ አስተማሪዎቻችን ስሩ ያሉንም ብቻ አተኩሮ መስራት ጥሩ ነው። ምክንያቱም አስተማሪዎቻችን ስሩ ካሉት ምናልባት ባለፈው ዓመት የነበሩት ተማሪዎችም ሰርተውት ሊሆን ይችላል እና እንዴት እንደተሄደ የታየ ነው። ከዚህ በፊት ተሰርቶ የሚያውቅ አይነት experiment ስለሆነ ምን አይነት ስህተቶች እንደምንሳሳትም ከዚህ በፊት ተማሪዎች ምን ስህተት ሊሳሳቱ እንደሚችሉ ግምት ይኖራቸዋል እና መምህራን የተሻለ ይረዱናል። ሌላው ከላቦራቶሪ ስንወጣ እጆቻችንን መታጠብ ጥሩ ነው። ምክንያቱም ኬሚካሎችን ምንም ምንም ይዘን እንዳንወጣ ማለት ነው።